ሰላም ጤና ይስጥልኝ። የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከወዲሁ እናመሰግናለን። ዛሬ ከያዝናቸው ጉዳዮች መካከል የኦሮሞን የረጅም ጊዜ ትግል ፍሬ እንዳያፈራ ትልቅ ተግዳሮት የነበረው ኦነግ ሸኔ ነው ሲሉ አቶ ታዬ ደንደአ ተናግረዋል። ረጅሙን የአዲስ ዘመን ቃለ ምልልስ ወደ እናንተ አጠር አድርገን የምናደርስ ይሆናል። ሌላው እንግዲህ በሀረማያ ከተማ በአንድ ግለሰብ መኖሪያ ቤት ውስጥ አስደንጋጭ ነገር ተገኝቷል። ይህንንም እንደዚሁ የምናነሳ ይሆናል። ከዛ ባለፈም እንግዲህ ኤርትራ ወታደራዊ ትብብርን ማጠናከር በተመለከተ ከሱዳን ጋር ስምምነት ለመፍጠር እየጣረች ስለመሆኑም እየተነገረ ይገኛል። እነዚህና ሌሎች ሀሳቦችን በዝርዝር እንመለከታለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል አዳዲስና የተለዩ መረጃዎችን ማግኘት ትችላላችሁ። በቀጥታ ወደ ዝርዝር መረጃዎቻችን ስናመራ የሸገር ዳቦ ፋብሪካ በተመጣጣኝ ዋጋ በ400 ማከፋፈያዎች ለአዲስ አበባና አካባቢው ነዋሪዎች እየተሰራጨ እንደሚገኝ ተገልጿል። በቅርቡ እንግዲህ እንደምታስታውሱት የሸገር ዳቦ ፋብሪካ በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ መከፈቱ ይታወሳል። ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ የነበራቸው የፋብሪካው ስራ አስኪያጅ ኢንጂነር ሲሳይ ደበበ እንደገለጹት ሸገር ዳቦ ፋብሪካ የሚያመርታቸውን ዳቦዎች በተመጣጣኝ ዋጋ ለነዋሪዎች ማሰራጨት ጀምሯል። ፋብሪካው በዋነኝነት የዳቦ ዋጋን የህብረተሰቡን ገቢ ግንዛቤ ያስገባና አነስተኛ ዋጋ የማቅረብ ዓላማን ይዞ እንደመግባቱ ተደራሽነቱ ላይ በጥብቅ እየተሰራ መሆኑን ተናግሯል። በተለይም በግብይት ሂደቱ ሰንሰለቱን በማሳጠር በመሀል የሚገባ ደላላን ለመከላከል በራሱ ተሽከርካሪዎች እያከፋፈለ ይገኛል ነው ያሉት ኢንጂነር ሲሳይ ደበበ። በፋብሪካው የተመረተው ዳቦ በከተማዋ ለህብረተሰቡ ተደራሽ በሆኑ በተመረጡ ቦታዎች በከተማ አስተዳደሩ በተደራጁ ወጣቶች አማካይነት አቅርቦቱ ቀጥሏል ነው ያሉት። የሸገር ዳቦ አሁን ላይ በቀን 600 ሺህ ዳቦ እያመረተ ለአዲስ አበባና አካባቢዋ ነዋሪዎች እያሰራጨ ሲሆን በቀጣይም በሙሉ አቅሙ ለማምረት እቅድ ስለመያዙ ገልጸዋል። የሸገር ዳቦ ፋብሪካ በቀጣይ እስከ 2 ሚሊዮን ዳቦ በቀን የማምረት አቅሙን ለማሳደግ እየሰራ ስለመሆኑም ተነግሯል። ከዚህ ባሻገርም እንግዲህ በርካታ ስራ አጥ ወጣቶችን በመቅጠር ጭምር ለአዲስ አበባ ስኬትና እድገት ከፍተኛ አስተዋጽኦ ካሁኑ እያበረከተ ስለመገኘቱም ተነግሯል። በአዲስ አበባ ከተማ ቃሊቲ አካባቢ የተገነባውና በሰዓት 80 ሺህ በቀን እስከ 2 ሚሊዮን ዳቦ የሚያመርተው ሸገር ዳቦ ፋብሪካ ባሳለፍነው ሰኔ 18 ቀን 2012 ዓ.ም በጠቅላይ ሚኒስትር ዶክተር አብይ አህመድና በከንቲባ ኢንጂነር ታከለ ኡማ አማካይነት ተመርቆ በቀጥታ ወደ ስራ መግባቱ ይታወሳል። በምስራቅ ሐረርጌ ዞን ሀረማያ ከተማ በአንድ ግለሰብ መኖሪያ ቤት ውስጥ ከ5,000 በላይ ህገወጥ የሞባይል ሲም ካርድ፣ መድኃኒትና ሌሎች ቁሳቁሶች መያዙን የዞኑ ፖሊስ መምሪያ ገልጿል። የዞኑ ፖሊስ መምሪያ የኮሚኒኬሽን ዲቪዥን ተጠባባቂ ኃላፊ ኢንስፔክተር ቶሎሳ ጎሹ ህገወጥ ቁሳቁሶቹ ሐምሌ 12 ቀን 2012 ዓ.ም የተያዙት በሐረማያ ከተማ 02 ቀበሌ በተለምዶ ፍልስጤም ተብሎ በሚጠራው ሰፈር መሆኑን ገልጸዋል። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ባደረገው የተቀናጀ ብርበራ ከአንድ ተከራይ ግለሰብ መኖሪያ ቤት ከ5,000 በላይ የተከፈተና ያልተከፈተ የሞባይል ሲም ካርድ ተይዟል። እንዲሁም የተለያዩ ህገወጥ መድኃኒቶች፣ ላፕቶፖች፣ ዲጂታል ካሜራዎች፣ ቤንዚን የመሳሰሉ ቁሳቁሶች በብርበራው ወቅት ተይዟል ተብሏል። ተጠርጣሪው ተከራይና የቤት አከራዮቹ ለጊዜው መሰወራቸውን ኢንስፔክተሩ ገልጸው ፖሊስ በቁጥጥር ስር ለማዋል ክትትል እያደረገ መሆኑን ተናግሯል። ከአንድ ወር በፊትም በተመሳሳይ ቁጥር ያለው ህገወጥ የሞባይል ሲም ካርድ በዞኑ ባቢሌ ከተማ ከአንድ ግለሰብ ቤት መያዙን አስታውሰው ግለሰቡ በቁጥጥር ስር ውሎ ጉዳዩ በፍርድ ሂደት ላይ እንደሚገኝም አስረድቷል። በኢትዮ ቴሌኮም የማዕከላዊ ምስራቅ region operational director አቶ መሐመድ ሰይድ እንደተናገሩት ድርጊቱ በሀገር በህዝብና በድርጅቱ ላይ ጉዳትና ኪሳራ የሚያስከትል ተግባር በመሆኑ ህገወጥ የሲም ካርድ ዝውውር ወንጀል ለመቆጣጠር ከፖሊስና ከህብረተሰቡ ጋር ተባብረው እየሰሩ ስለመሆናቸው ተናግረዋል። በሀረማያ ከተማ የተያዘው ህገወጥ ሲም ካርድ ከየትኛው የሽያጭ ማዕከል እንደወጣ ማወቅ ስለሚቻል አስፈላጊውን መረጃ በማጣራት ለፖሊስ እንዲደርስ እናደርጋለን ማለታቸውን በተለይም ኢዜአ ዘግቦታል። የኦሮሞ ሕዝብ ትግል ፍሬ እንዳያፈራ ትልቁ ተግዳሮት የነበረው ኦነግ ሸኔ መሆኑን የኦሮሚያ ብልጽግና ፓርቲ ጽሕፈት ቤት የሕዝብ ግንኙነት ዘርፍ ኃላፊ አቶ ታዬ ደንደአ አስታውቋል። ህወሓት ኦነግ ሸኔን በአደባባይ እንደ ጠላት እየፈረጀ በተግባር ግን የኦሮሞን ትግል ለማክሰም እንደ መሳሪያ ይጠቀምበት እንደነበርም አመልክቷል። አቶ ታዬ ደንደአ በተለይም ደግሞ ከአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ የኦሮሞ ሕዝብ ያካሄደው የፍትህ፣ የእኩልነትና የነጻነት ትግል ፍሬያማ እንዳይሆን ኦነግ ሸኔ ከህወሓት ጋር የነበረው ከህዝብ የተሰወረ ህብረት ዋነኛ ምክንያት ነው ብለዋል። ኦነግ ሸኔ የኦሮሞ ታጋዮች አንድ ወጥመድ ሆኖ ለህወሓት ሲያገለግል እንደነበርም አቶ ታዬ አመልክቷል። ብዙዎች ኦነግ ሰፊ የህዝብ ድጋፍ እያለው የዚህ ድርጅት ትግል ለምንድን ነው ወደፊት ገፍቶ የማያመጣው የሚል ጥያቄ ነበራቸው። በርካታ ወጣቶችና ምሁራን እንዲሁም መምህራንም ይህንኑ የጠይቁ እንደነበር አመልክተው የኦነግ ትግል እውነተኛ የነጻነት ትግል ነው ብለን በማመን ትግሉን ከተቀላቀልን በኋላ ግን ኦነግ ሸኔና ህወሓት አብረው እንደሚሰሩ መገንዘብ ተችሏል ብለዋል። ኦነግ ሸኔ የህወሓት መጠቀሚያ ዕቃ መሆኑንም መረዳት ተችሏል ሲሉ ተናግረዋል። የኦሮሞ ህዝብ ነጻነት ይፈልጋል። ኦሮሞ ብቻም ሳይሆን ኢትዮጵያውያንም ነጻነት ፈልገው ዋጋ ሲከፍሉ ነበር ያሉት አቶ ታዬ ይህን ነጻነት ማን ያመጣልኛል ብሎ ሲያስብ ደግሞ አንድ በነጻነት ስም የተደራጀ ድርጅት አለ ብሎ በማመን የትግሉ አካል ይሆን ነበር። ይህ ድርጅት ግን ጭንቅላቱ በህወሓት በመያዙና ይህንን ህዝቡ በሚገባ ባለማወቁ ብዙ ዋጋ ከፍሏል ሲሉ አስታውሷል። ህወሓት ኦነግ ሸኔን ሆን ብሎ በዚያ ደረጃ የኦሮሞ ህዝብ፣ የኦሮሞ ወጣት፣ የኦሮሞ ምሁር የሌለ ነገር እንዲጠብቅ በሴራ ያስቀመጠው ድርጅት ነው ያሉት አቶ ታዬ በዚህ መልኩም ለ20 ዓመታት ያህል ተጠቅሞበታል። በተለይም አቶ ገላሳ ዲልቦ ከስልጣን ወርደው የአሁኑ የሸኔ ሊቀመንበር ስልጣን ከያዘ በኋላ በቀጥታ ትብብር ውስጥም እንደነበሩ አመልክቷል። ኦህዴድ ውስጥ ሆነህ ኦሮሞ ላይ ጉዳት ደርሷል ብለህ ካነሳ ኦነግ ትባላለህ። የኦሮሞ ባለሀብት ሆነ ሊዘርፉ ከፈለጉ ኦነግ ይሉሃል። ይህን የሚያደርጉት ደግሞ ኦነግ የሌለ ከሆነ የሚፈረጁበት ስለሌለ ስለሚቸገሩ ነው ያሉት አቶ ታዬ ስለዚህ ኦነግ እንደሌለና በእነርሱ ስር እንዳለ ቢያውቁትም በኦነግ ስም ተማሪን ለመደብደብ፣ መምህራንን ለማሰርም፣ ነገ ይገዳደረኛል ብሎ የሚያስቡትን ለመግደልም ይጠቀሙበታል ሲሉ ተናግሯል። ህወሓት በዚያ ደረጃ በኦነግ ሸኔ ተጠቅሟል ሲሉም እንደዚሁ አስታውሷል። ከዚያም በላይ ኦነግ ሸኔ የኦሮሞ ታጋዮች አንድ ወጥመድ ሆኖ አገልግሏል የሚሉት አቶ ታዬ ደንደአ ለምሳሌ እኔ ሁለት ጊዜ ታስሬያለሁ፣ 10 ዓመት እስር ቤት ቆይቻለሁ። ሁለቱንም ጊዜ ያሳሰረኝ የኦነግ ሸኔ አባል ነው። ያሳሰረኝ ኦህዴድ አይደለም። ህወሓትም ራሱ ፈልጎ አላገኘኝም። ለህወሓት የሰጠኝ ኦነግ ሸኔ ነው። አብረው ስለሚሰሩ በገንዘብም ይሸጧል። እንዲያውም አንዳንዴ አደራጅተውና የኦነግን ባንዲራ አስይዘው አሳልፈው ለህወሓት ይሰጡሃልም ብለዋል። ለምሳሌ ግርማ ጥሩነህ የሚባል የሸኔ ተወካይ 2008 አካባቢ ቦሌ ላይ 20 ሰዎችን ማህበር ብሎ በአንድ ጊዜ አደራጅቶና የኦነግ ሸኔ ባንዲራ አስቀምጦ ደህንነትን ጠርቶ አስይዟቸዋል ያሉት አቶ ታዬ እናም በዚህ ደረጃ ነው በሰው የሚነግዱት ይላሉ። ከተያዝክና ካታሰርክ በኋላ ደግሞ ጀግና ታሰረ ብለው ውጭ ያሉት አባሎቻቸው በስደት እያሉ የህዝቡን ነጻነት ከሚፈልጉ የዋሻይ ገንዘብ እንደሚያሰባስቡም አመልክቷል። ከዚያ ባሻገር እነሱ የመሸጉበት ሶሎሎ የሚባል አካባቢ አለ። እዚያ መከራ ሲያይ ሲታሰርና ሲገረፍ የተቸገረ ሰው በቃ ሄጄ ታጥቄ ልታገል ብሎ ወደዚያው ይሄዳል። እዚያ የሚታይና ሀሳብ ያለው ከሆነና ጀግንነት ያለው ከሆነ እዚያው ይገደላል ወይ ይቃጠላል ሲሉም ተናግሯል። ይህን የሚያደርጉት ደግሞ ይህ ሰው ነገ አብዮት ሊያመጣ ይችላል ብሎ ስለሚሰጉ እንደሆነም ጠቁሟል። እንደ አቶ ታዬ ማብራሪያ ህወሓትና ኦነግ ሸኔ ከዚህም ባለፈ መረጃም የሚለዋወጡ ናቸው። ለአብነት ህብረተሰቡ ሲያምጽ የወያኔ መልስ ጥይት ነው፣ ግድያ ነው። በተለያየ ጊዜ በተማሪ ደረጃ፣ በወጣት ደረጃ በ2006 ዓ.ም፣ ከዚያም በፊት በ1998፣ በ1996 እና በተለያየ ጊዜ የተለያዩ አማጾች በተለይ የኦሮሚያ ክልል ላይ ተደርጓል። በጣም የሚያሳዝን ግን በዚያ ውስጥም የሴራ ፖለቲካ እንዲታይ ሆኗል ሲሉም ተናግሯል። ይህ ክስ ሲቀርብ ህወሓት የሚያደርገው ነገር በእኔ ትዕዛዝ ነው ህዝቡ ያመፀው በልና መግለጫ አውጣ ብሎ የሚያነበውን መግለጫ ጽፎ ለኦነግ ሸኔ ይልክለታል። ኦነግ ሸኔም አስመራ ላይ ሆኖ በህወሓት ተጽፎ የቀረበለትን መግለጫ ያነባል ያሉት አቶ ታዬ የእኛ ትግል ነው ብሎ ያነበበውን የእርሱን መግለጫም እነ ቪኦኤ እና ዶቼ ቬሌ ጭምር ያስተላልፉታል ሲሉ ተናግረዋል። ከዚሁ ጋር በተገናኘ እንግዲህ በተለይም አቶ ታዬ ደንደአ በህወሓትና እንደዚሁም በኦነግ ሸኔ መካከል አሁን ላይ ያለው ትብብር አሁን የተጀመረ እንዳልሆነም እንደዚሁ ገልጸዋል። ከኦሮሚያ ክልል ባሻገርም በተለያየ በቤንሻንጉልና በሌሎች አካባቢዎችም እንደዚሁ ግርግሮች እንዲፈጠሩ ከፍተኛ አስተዋጽኦ እንዳበረከቱም እንደዚሁ የህወሓትና የኦነግ ሸኔ ትብብር ከዚህ ቀደም የመጣ ነው ሲሉ በተለይም ደግሞ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ ገልጸዋል። በመጨረሻ የምናነሳው ነጥብ ኤርትራ ወታደራዊ ትብብርን ማጠናከር ላይ ያተኮረ ደብዳቤ ለሱዳን መንግስት መላኳ ይፋ ተደርጓል። ትናንት በሱዳን ይፋ የስራ ጉብኝት ያደረጉት የኤርትራ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ሌተናንት ጄኔራል ፊሊጶስ ወልደ ዮሐንስ ከፕሬዝዳንት ኢሳያስ አፈወርቂ የተላከ ደብዳቤ ለሱዳን ሉዓላዊ ሽግግር ምክር ቤት ሊቀመንበርና የሀገሪቱ ጦር ኃይል አዛዥ ሌተናንት ጄኔራል አብዱልፈታህ አልቡርሃንን አስረክበዋል። ደብዳቤው በሁለቱ ሀገራት ወታደራዊ ትብብርና ትብብሩን በቀጣይነት ማጠናከር ላይ ያተኮረ መሆኑን የሱዳን ዜና ወኪል ዘግቧል። ደብዳቤውን የተቀበሉት ሌተናንት ጄኔራል አብዱልፈታህ አልቡርሃን የሁለቱን ሀገራት ወታደራዊ ተቋማት በወታደራዊና የደህንነት ጉዳዮች ላይ በጋራ እንዲሰሩ ጥያቄ አቅርበዋል። ተቋማቱ የጋራ ፈተናዎችን ለመከላከል በሚያደርጉ ጥረት የሀገራቱን ሕዝቦች የጋራ ጥቅም የሚያረጋግጡ ሌሎች ትብብሮችን ለማድረግም ምቹ ሁኔታ ሊፈጥሩ እንደሚገባ አያይዘው ገልጸዋል። ከምርጥ ሚዲያ ለዛሬ እንግዲህ በሁለት ክፍል የያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች ተመልሰን እንገናኛለን። እስከዛው ግን ከምርጥ ሚዲያ ጋር ላላችሁ ቆይታ ሀሳብ አስተያየት ስለምትሰጡ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። አሁንም ምርጥ ሚዲያ የተመቻችሁ፣ ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስና የተመረጡ እንደዚሁም ደግሞ በጣም ታማኝ የሚባሉ መረጃዎችን ማግኘት ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ጊዜ እንዲሆንላችሁ ተመኝተናል።